ምክክር ችግሮችን ለመቅረፍና በአንድ ሀገራዊ ስሜት ለመያያዝ እንደሚያስችል ታምኖበት ወደ ስራ የገባው የሀገራዊ ምክክር ኮሚሽን በየአካባቢው ያሉ ችግሮችን ነቅሶ ለማውጣት በተለያዩ አካባቢዎች አጀንዳዎችን እያሰባሰበ ይገኛል። በሀገር አቀፍ ደረጃ እየተካሄደ ያለው የሀገራዊ ምክክር ወቅታዊና ትልቅ ተስፋ የጣሉበት እንደሆነ በሀረሪ ክልል አጀንዳ ማሰባሰብ እየተሳተፉ ያሉ የተለያዩ የማህበረሰብ ተወካዮች ተናግረዋል።
ማግባቡንን ነገሮች ተነጋግሮ፣ ተመካክሮ፣ ተወያይቶበት ፈቶ ወደ ሰላም መመለስ፣ ሰላምን ማስገኘት ከጠረጴዛ ዙሪያ በሚል ነውና ህዝቦቿ የሀረር ህዝብ ይህንን ይጠብቃል። ሀረር እስካሁንም ድረስ ሰላማዊ አንጻር የምታይባት አካባቢ ስለሆነች ለአጠቃላይ ሀገራዊ ሰላም ከፍተኛ ጉጉት ነው ያላት።
ለሀረር ከተማ ሆነ ለሀገራችን በጣም አስፈላጊና ትክክለኛውን ወቅቱን የጠበቀ ሀገራዊ ምክክር ነው። ለክልላችን ደግሞ የበለጠ ሀገራችን ሰላም ናት፣ ድሮም ፍቅር ናት። አሁንም የበለጠ ነገሮች ተሰባስበን ስንመካከር መፍትሄ ይኖረዋል ብዬ ነው አስቀምጠው።
ሀገራዊ ሰላሙን ለህዝቡ ማወጅ ከኛ ከሃይማኖት መሪዎች ይጠበቃል። መንግስት ደግሞ ይህንን መድረክ መፍጠሩ ይሄ በየሚዲያው ሁሉም ለሚከታተለው ሰው ሰላም መሰረታዊ የሆነ ለሰው ልጅ፣ ለፍጥረታት ሁሉ፣ ለእንስሳት ሁሉ፣ ለእጽዋት ሁሉ፣ ለአዝሪት ሁሉ አስፈላጊ ነው። ሰላም ያለበት ቦታ ላይ በሰላም ሰርቶ፣ ነግዶ፣ አርሶ መኖር ይቻላል ማለት ነው እና የማህበረሰቡ መሰረታዊ አስፈላጊ የመጀመሪያው ነገር ሰላም ነው ብዬ ነው ማምነው። ስለዚህ ይህ እድል እጅግ በጣም ጥሩ ነው፣ ለሀገራችን የሚጠቅም ነገር ይዞ ይመጣል።
የሀረሪ ክልል አንጻራዊ ሰላም ያለበት ክልል መሆኑን የገለጹት ተወካዮቹ ምክክሩ የልማት ጉዳዮችን ጨምሮ ሌሎች አጀንዳዎችን በትኩረት ለመመልከት ያስችላል ብለዋል።
መክረን ወደ ልማት እንዲመለስ ለማድረግ፣ አንዳንድ ነገሮችን ሁሉ ለማስተካከል ሀገራዊ ምክክር ማለት ለሰላም ሁሉም ተነስቶ ለልማት አብረን እንድንሰራ፣ ሀገራችን በአንድ ላይ አድገን እጅ ለእጅ ተያይዘን እንድናሳድግ፣ በትምህርትም ሆነ በማንኛውም መስክ፣ በሁሉም መስክ እድገት እንዲናሳይ ለማለት ነው።
ከታችኛው እርከን አንስቶ ተወካዮች የተመረጡ በተለያዩ ክልሎችና ከተማ አስተዳደሮች እየተደረገ ባለው አጀንዳ ማሰባሰብ የማህበረሰቡ ተሳትፎ ከፍተኛ መሆኑን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ተገኘ ወርቅ ጌጡ ያነሳሉ።
ጋምቤላ ጨርሰናል፣ ቤኒሻንጉል ጨርሰናል። ሀረሪና ድሬዳዋ actively እያካሄድን ነው። ለሚቀጥሉት 5-6 ቀናት አጠቃለን እንግዲህ ወደ ሌሎቹ ደግሞ ወደ ደቡብ፣ ወደ ማዕከላዊ፣ ወደ ሲዳማ ሄደን እንዳጠቃቀልን ሀገራዊ ምክክር በአስቸኳይ ለማድረግ እየተጣደፍን ነው። ህዝቡም በጣም በሚያስደስትና በሚያስገርም አሁን እየተሳተፈ ነው።
ከዳር ቆሞ መመልከት የመፍትሄ አካል ለመሆን አያስችልም ያሉት ተሳታፊዎቹ በምክክር ሂደቱ ሁሉም የማህበረሰብ ክፍል ተሳታፊ እንዲሆንም ጥሪ አቅርበዋል።
ሁላችንንም የራሳችንን አስተዋጽኦ ማዋጣት አለብን። አሁን ግማሹ ሰላም ፈላጊና የሚመካከር፣ ግማሹ ዳር ቆሞ የሚተች ከሆነ ሰላም ሊመጣ አይችልም። ስለዚህ ይሄ ሰላማዊ መንገድ ለሰዎች የሚበጅ ነው፣ ለሀገር የሚበጅ መሆኑን ተረድተን ደግሞ ይሄ የመጀመሪያው አማራጭ መሆን ያለበት ሰላማዊ መንገድ ነው።
ሁሉም ሰው በየፊናው ያልጨረሱትም ክልሎች እንደዚሁ እንደ ሀረሪ ህዝብ፣ እንደ ድሬዳዋ ህዝብ actively እንዲሳተፉና በዚህ ውይይት ላይ ለሀገራችን አንኳር አንኳር አጀንዳዎችን አድርገው እንደው solution አግኝተው ወደፊት ምንራበት በንቃት እንዲሳተፉና ለሀገራችን ችግሮች መፍትሄ ቁልፍ ቁልፍ ሀሳብ እንዲያቀርቡ።